ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ነሐሴ 21 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በኢትዮጵያ ሶማሌ ክልል በአንድ ግለሰብ ላይ የታየው ምልክት የ chicken pox እንጂ የዝንጀሮ ፈንጣጣ አለመሆኑን የጤና ሚኒስቴር መግለጹን፣ የአሜሪካ አምባሳደር በህወሓትና በትግራይ ክልል ወቅታዊ ጉዳዮች ላይ ከክልሉ ባለስልጣናት ጋር እየመከሩ መሆኑን መገለጹንና በኢትዮጵያ ከ6 ሚሊዮን በላይ ህጻናት የመቀንጨር ችግር እንዳለባቸው መገለጹን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም በኢትዮጵያ ሶማሌ ክልል በአንድ ግለሰብ ላይ የታየው ምልክት የ chicken pox እንጂ የዝንጀሮ ፈንጣጣ አለመሆኑን የጤና ሚኒስቴር አስታወቀም። የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ እንደገለጹት የ monkey pox ወረርሽኝ ወደ ኢትዮጵያ አለመግባቱን ገልጸዋል። በአንዳንድ ዓለም አቀፍ ድርጅቶችን ጨምሮ በሌሎች አካላት የተሰራጨው መረጃም ሐሰት ነው ሲሉ ያስተባበሉት ሚኒስትር ዴኤታው ባለሙያዎች እዛው ድረስ በመሄድ ማረጋገጣቸውንም አስረድተዋል። የበሽታዎቹ ምልክቶች መመሳሰላቸውን የጠቀሱት ዶክተር ደረጀ monkey pox በኢትዮጵያ አለመከሰቱን ለአባይ ቴሌቪዥን በስልክ ተናግረዋል።
እንደሚታወቀው ዝንጀሮ ፈንጣጣ ከሌሎችም የቆዳና የቆዳ ህመሞችና በቫይረስ የሚከሰቱ ህመሞች ጋር ተመሳሳይነት አለው። ስለዚህ ታየ የተባለውን sample ም ተወስዶ በደንብ እንደገና team ልከን ስናሳይ chicken pox የሚባለው ሌላ አይነት ቀለል ያለ የቫይረስ ኢንፌክሽን ነው። በእርግጥ በርካታ ኩፍኝንም ጭምር ከዝንጀሮ ፈንጣጣ ጋር ሊመሳሰል ይችላል ቆዳ ላይ ያለው ምልክት። እሱን ያው ድንጋጤውም ስላለ mpox ነው ብሎ ሪፖርት ስላደረጉ ነው እንጂ አይደለም። ከተቋሙም ጋር ኦክስፋም የሚባለው ሰራተኛ ነው። እነሱን አናግረናል። ስህተት ነው። እነዚያም የታየ የተባለውን ግለሰብ አሁን ደህና ነው፣ ቤተሰቦችም ደህና ናቸው። ስለዚህ የዝንጀሮ ፈንጣጣ አይደለም የታየው፣ ስህተት ነው።
አሁን ላይ እየተሰራጩ ያሉ መረጃዎች ትክክለኛ አለመሆናቸውን አንስተው ስለ በሽተኛው በጤና ሚኒስቴር በኩል ብቻ የሚወጡ መረጃዎችን መከታተል እንደሚያስፈልግም አስታውቀዋል። ህብረተሰቡ ተረጋግቶ የዕለት ከዕለት ተግባሩን እንዲያከናውን ያሳሰቡት ዶክተር ደረጀ አሁን ላይ የሚያሰጋ ምንም ነገር እንደሌለ አስታውቀዋል። በአየር መንገድና በመሰል የከተማ መውጫና መግቢያ አካባቢዎች ተከታታይነት ያለው ስራ እየተሰራ መሆኑንም ጨምረው ገልጸዋል።
ዝንጀሮ ፈንጣጣ ብዙ የአፍሪካ ሀገራት ውስጥ የታየ ስለሆነ በዓለም አቀፍም ደረጃ በስጋት የሚታይ በሽታ ወረርሽኝ ከመሆኑ የተነሳ የመግቢያና መውጫ በሮቻችን ላይ በተለይ ከኬንያ ጋር የሚያዋስኑን ሶስት መግቢያ መውጫ በሮች ላይ ጠንከር ያለ ክትትልና ልየታ እያደረገ እንገኛለን። እንዲሁም ደግሞ ቦሌ ዓለም አቀፍ አየር ጣቢያችንም ላይ ሰፊ ስራ እየተሰራ ነው ያለው። እንግዲህ የሚሰራው ስራ አንደኛ ማንም ሰው ወደ ሀገራችን ሲገባ ምልክት ካለው ቀድሞ እንዲናገር ማድረግ፣ በተለይ በ plane የሚመጡትን ቀድሞ እዛ ውስጥ እያሉ ምልክቶች ካሏቸው መረጃ እንዲሰጡ ይደረጋል። ሲወርዱም ደግሞ ይታያሉ። የቆዳቸው በተለይ ደግሞ ትኩሳት ካላቸው እሱ ይታያል። በየብስም በመውጫና መግቢያ በሮች ላይ እንዲሁ ተመሳሳይ ስራዎች እየተሰሩ ይገኛሉ። ማንም ምልክት ያለበት ሰው ካለ፣ የሚጠረጠር ሰው ካለ ለጊዜው ተለይቶ የሚቆይበትን ቦታ አመቻችተናል። እንዲህ ብዙ የሚያጋጥመን የለም። እስካሁን ግን ክትትሉ ተጠናክሮ በሁሉም ቦታ ላይ ቀጥሏል። በእነዚህ አሁን በጠቀስኳቸው ቦታ ብቻም ሳይሆን ሌሎች ጎረቤት ሀገራት ጋር የሚያዋስኑ ቦታዎች ላይ የኛ ተቆጣጣሪ አካላት ስላሉ በየቦታ ይህንን ስራ እየሰሩ ይገኛሉ።
የአሜሪካ አምባሳደር በህወሓትና በትግራይ ክልል ወቅታዊ ጉዳዮች ላይ ከክልሉ ባለስልጣናት ጋር እየመከሩ መሆኑ ተገለጸ። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በትግራይ ክልል የ3 ቀናት ጉብኝት ለማድረግ ትናንት መቀሌ መግባታቸው የሚታወስ ነው። ማሲንጋ በቆይታቸው በህወሓትና የትግራይ ክልል ወቅታዊ ጉዳዮች ላይ ከክልሉ ባለስልጣናት ጋር እየተወያዩ መሆኑን የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ በጽህፈት ቤታቸው አስታውቋል። ለ3 ቀናት የስራ ጉብኝት ወደ ትግራይ መዲና መቀለ ሰኞ ነሐሴ 19 ቀን 2016 ዓ.ም ያመሩት አምባሳደሩ ከሰሞኑ በህወሓት መካከል የተፈጠረው ክፍፍል በትግራይ ክልል ወቅታዊ ጉዳዮችና በጦርነቱ የተፈናቀሉ ነዋሪዎችን ወደ ስፍራቸው መመለስን በተመለከተ ከትግራይ ክልል ጊዜያዊ አስተዳደሩ ባለስልጣናት ጋር እየተወያዩ መሆኑን ጽህፈት ቤቱ ባወጣው መግለጫ አስታውቋል። ከትግራይ ክልል ጊዜያዊ አስተዳደሩ ጽህፈት ቤት ይህንን ይበል እንጂ አምባሳደሩ በከፍተኛ አመራሮቹ መካከል ክፍፍል ውስጥ የገባው ህወሓትን በተመለከተ እየተደረገ ስላለው ውይይት ዝርዝር መረጃ አላሰፈረም። ከሰሞኑም ህወሓት በምርጫ ቦርድ እውቅና የተነፈገውን 14ኛ ጠቅላላ ጉባኤ ማካሄዱን ተከትሎ ዶክተር ደብረጽዮን ገብረ ሚካኤልን በድጋሚ ሊቀመንበር አድርጎ የመረጠ ሲሆን ምክትል ሊቀመንበር የሆኑትን አቶ ጌታቸው ረዳን በማንሳት አቶ አማኑኤል አሰፋን እንዲሁም ሌሎችንም አዳዲስ ማዕከላዊና የስራ አስፈጻሚዎችን መምረጡን ተከትሎ በትግራይ ክልል ውጥረት መንገሱ የሚታወስ ነው። በኢትዮጵያ ከ6 ሚሊዮን በላይ ህጻናት የመቀንጨር ችግር እንዳለባቸው ተጠቆመ። የኢንዱስትሪ ሚኒስቴር በስርዓተ ምግብ ፕሮግራም ዙሪያ በአዳማ ከሚዲያ ባለሙያዎች ጋር ባዘጋጀው የውይይት መድረክ ላይ እንደገለጸው፣ በኢትዮጵያ ከሚገኙት ከ5 ዓመት በታች የሆኑ 15 ሚሊዮን ህጻናት ውስጥ ከ6 ሚሊዮን በላይ የህጻናት የመቀንጨር ችግር ተጠቂ መሆናቸው ተጠቁሟል። በመድረኩ በኢትዮጵያ በአመጋገብ ስርዓት ዙሪያ ክፍተቶች መኖራቸውን የተገለጸም ሲሆን፣ በማህበረሰባችን አንድ አይነት የአመጋገብ ሁኔታዎች መኖራቸው በተለይም በህጻናት ላይ ጉልህ የሆነ ክፍተት እንዲኖር መደረጉም ተገልጿል። ከ108% ብቻ የተመጣጠነ ምግብ ሊያገኙ የሚችሉ መሆኑን የተገለጸ ሲሆን፣ መቀንጨርና መቀጨጭ የማጋለጥ እድሉ እንዲሰፋ ማድረጉም ተጠቁሟል። በኢንዱስትሪ ሚኒስቴር የምግብ ማበልጸግ አማካሪ አቶ ሽብሩ ቀልቤሳ እንደገለጹት፣ እነዚህ ክፍተቶች በአካላዊ ሁኔታዎች ብቻ ሳይሆን በውስጣዊና ጤና ላይ ተጽዕኖ ያመጡና ለተላላፊ በሽታዎች እያጋለጡ መሆኑንም ገልጸዋል። ከመቀጨጭ በተጨማሪ ከአመጋገብ ጋር ተያይዞ የሚመጣ ከመጠን በላይ ውፍረት ችግር መሆኑም ገልጸዋል።
አንድ ልጅ ለቁመቱ ሊኖረው የሚገባውን ክብደት አለመኖር ነው። ቁመቱ ጥሩ ነው፣ አልቀጨጨም፣ ግን ክብደቱ ደግሞ ለዛ ቁመት የሚመጥን ክብደትና ስጋ ሊኖረው ይገባል። ክብደት የሚመጣው ከዛ ላይ ስለሚለካ ማለት ነው። ስለዚህ መቀጨጭ የምንለው ደግሞ ለቁመቱ ሊኖረው የሚገባውን ክብደት አለመኖር ነው። Over የምንለው ደግሞ ከመጠን በላይ መወፈር ማለት ነው። እሱም ደግሞ ለእድሜውና ለቁመቱ ተገቢ ያልሆነ ክብደት መጨመር ነው። እነዚህ ናቸው overweight የሚባሉት። እነዚህ ደግሞ ለራሳቸው ቅድም ያልኳቸው ለተላላፊ ያልሆኑ በሽታዎች የመጋለጥ እድሉ በጣም ሰፊ ነው። የስርዓተ ምግብ ስናነሳ ማጣት ብቻ አይደለም፣ ከመጠን በላይ፣ ከበቂ በላይ፣ ከሚያስፈልግ ሰውነት ከሚፈልገው በላይ መመገብ፣ ያም ደግሞ የተመጣጠነ ምግብ ላይሆን ይችላል፣ ውፍረትን ሊያመጡ የሚችሉት እነዚህ አሁን በአሁኑ ጊዜ ላይ የለስላሳ መጠጦችን ማብዛት፣ የነዚህ በ fast food የሚባለው መንገድ ላይ ዝም ብሎ አሁኑኑ ተጣብሰው መንገድ ላይ የሚበሉ ነገሮች even አሁን በፋብሪካም ደረጃ እየተመረቱ መጥተዋል። አሁን ቺፕስ ምናምን የተባሉ በተለያየ ሞዴል ስም መጥተዋል። እነዚህ fast food የሚባሉት እነዚህ በጣም ስኳር የሚበዛባቸው።
በ2007 ዓ.ም ከ2 ዓመት በታች ያሉ ህጻናትን መቀንጨርን ለመከላከል በመንግስት የተቋቋመው የሰቆጣ ቃል ኪዳን ፕሮግራም ማስፈጸሚያ ክፍል senior program manager ዶክተር ሲሳይ ሲናሞ በበኩላቸው፣ በሀገራችን የመቀንጨር ምጣኔ ከፍተኛ መሆኑን ገልጸው፣ ባለፉት ዓመታት በተሰራው ስራ የመቀነስ አዝማሚያዎች ቢኖሩም 39% የሚሆኑት ከ5 ዓመት በታች ያሉ ህጻናት የመቀንጨር ችግር እንዳለባቸው ጥናቶች እንደሚያሳዩም አስረድተዋል።
እንግዲህ የመቀንጨር ምጣኔን በምናይበት ሰዓት አሁን ባለው መረጃ 39% ከ5 ዓመት በታች ያሉ ህጻናት የቀነጨሩ እንደሆኑ ጥናቱ ያሳያል። ይሄ እንግዲህ ከባለፉት 20 ዓመታት ከተደረጉት ጥረቶች አንጻር በሚታይበት ሰዓት ላይ ቢያንስ በየዓመቱ አንዳንድ በመቶ እየቀነሰ እየቀነሰ መጥቶ እዚህ ላይ ደርሰናል ማለት ነው። ይሄ ግን ማለት 39% ማለት አሁን ባለው ሁኔታ ወደ 6 ሚሊየን የሚቆጠሩ ህጻናት ልጆች ከ5 ዓመት በታች የሆኑ የቀነጨሩ ናቸው ማለት ነው።
የመቀንጨር ችግርን ለመግታት የእናቶች የጤና እንክብካቤና ክትትል ማሳደግ እንዲሁም ህጻናት ላይ መስራት እንደሚያስፈልግም አክለው አስረድተዋል።
ስለዚህ ይህንን ለማስቆም ያለው ትልቁ እድል ይሄ በመጀመሪያዎቹ 1000 ቀናት የምንለው የእድሜ ክልል ውስጥ ከጽንስ እስከ 2 ዓመት ባለው ክልል ውስጥ መቀንጨርን ለዜሮ ለማድረግ የሚገቡ ተግባራትን ማከናወን ነው። ሁለተኛ የእናቶችን የጤና ክብካቤ በተለይ በነፍሰ ጡር እናትነት ወቅት የጤና ክትትል እንዲያደርጉ ማድረግ፣ እንደገና ደግሞ እዛም ደግሞ የሚሰጡ የጤና አገልግሎቶችን መውሰድ፣ ለምሳሌ እንደነ iron folic acid፣ እንደዚሁም ደግሞ ክትባቶችንም የ counseling ኦችንም ሌሎችንም እንዲወስዱ ማድረግ እና በነፍሰ ጡር እናቶች ደግሞ በተለይ በእነሱ ዙሪያ ያሉትን የኢኮኖሚም እና የሌሎችንም በተለይ የስርዓተ ምግብን ሊያሻሽሉ የሚችሉ የውሃ የሌሎችንም ስራዎች ማሻሻል ያስፈልጋል። ከዛም በኋላ ደግሞ በመጀመሪያው 6 ወር የተወለዱ ህጻናቶች ጡት ብቻ ጠብተው እንዲያድጉ ማድረግ ያስፈልጋል። ምክንያቱም ከጡት ውጪ ሌሎች ምግቦችን በምናስተዋውቅበት ጊዜ ለመቀንጨር ተጋላጭነታቸውን ይጨምራል ማለት ነው። ልጆቹ 6 ወር ከደረሳቸው ደግሞ እስከ 2 ዓመት ባለው እድሜ ክልል ውስጥ ደግሞ ተጨማሪ ምግብ ያስፈልጋቸዋል። የጡት ወተት ብቻውን በቂ ስላልሆነ ማለት ነው። ስለዚህ ያንን የተሰባጠረ ምግብም ልጆቹ ማግኘት አለባቸው። አሁን ባለን መረጃ ከ6 ወር እስከ 23 ወራት ያሉ ህጻናቶች 1 ከ10 ልጅ ብቻ ነው ይህንን የተሰባጠረ ምግብ ያሟላል።
የተወዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በአማራ ክልል 400 ሺህ ሰዎች ለተፈጥሮ አደጋ ተጋላጭ መሆናቸውን የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን ማስታወቁን፣ የፍትህ ተቋማት በሴቶችና ህጻናት ላይ ጥቃት በሚፈጽሙ አካላት ላይ ተገቢውን ቅጣት እንዲሰጡ መጠየቃቸውን ጨምሮ ሌሎች ጉዳዮችን ራቢያ ክድር ታቀርባቸዋለች። በድጋሚ አብራችሁን ቆዩ።
የፍትህ ተቋማት በሴቶችና ህጻናት ላይ ጥቃት በሚፈጽሙ አካላት ላይ ተገቢውን ቅጣት እንዲሰጡ ተጠየቀ። በሴቶችና ህጻናት ዙሪያ የሚሰሩ መንግስታዊና መንግስታዊ ያልሆኑ ተቋማት በሴቶችና ህጻናት ላይ የሚደርሰውን ጥቃት ለማስቆም ተገቢው ጥረት እንዲያደርጉ ኢሰመጉና የኢትዮጵያ ሴቶች ፌዴሬሽን ጥሪያቸውን አቅርበዋል። በቅርቡ በአማራ ክልል በባህር ዳር ከተማ ውስጥ ህጻን ሄቨን በተባለች እድሜዋ የ7 ዓመት ህጻን ላይ የአስገድዶ መድፈርና የግድያ ወንጀል የተፈጸመ መሆኑን በመገናኛ ብዙሃን ሲገለጽ ቆይቷል። የኢትዮጵያ ሴቶች ፌዴሬሽንም የጉዳዩን መፈጸም ዜና ከሰማበት በኋላ ጉዳዩን ሲከታተል መቆየቱን ገልጾ ድርጊቱን በእጅጉ እንደሚያወግዝና እንደሚታገልም ለአባይ ቴሌቪዥን በላከው የአቋም መግለጫ ላይ አስታውቋል። በድርጊቱ ፈጻሚ ግለሰብ ላይም በፍርድ ቤት የተሰጠው የቅጣት ውሳኔ ድርጊቱን የማይመጥንና መሰል ድርጊት ለሚፈጽሙ ሰዎችም አስተማሪ ያልሆነ ሆኖ አግኝተነዋል ብሏል ፌዴሬሽኑ። ስለሆነም የሚመለከተው አቃቤ ሕግ መስሪያ ቤት በጉዳይ ላይ ይግባኝ በመጠየቅ በድርጊቱ ፈጻሚ ግለሰብ ላይ ተገቢውንና ተመጣጣኝ እርምጃ እንዲወሰድበት ሙያዊ ግዴታውን እንዲወጣ ሲል የኢትዮጵያ ሴቶች ፌዴሬሽን ጥያቄውን አቅርቧል። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብቶች ጉባኤ በተለያዩ የሀገራችን ክፍሎች በሴቶችና ህጻናት ላይ እየተፈጸሙ ያሉ ጥቃቶች ከጊዜ ወደ ጊዜ እየጨመሩና በከፍተኛ ሁኔታ እየተባባሱ መምጣታቸውን ገልጿል። የፌዴራል መንግስት ከወንጀል ሕጉ ዓላማና ግብ አንጻር የሴቶችንና ህጻናትን አስገድዶ መድፈርና ጥቃት የሚመለከተው ክፍል ላይ ተገቢውን ጥናት በማድረግ ሕጉ ለሚፈጽሙት ወንጀለኞች ተመጣጣኝና አስተማሪ በሆነ መልኩ እንዲሻሻል ጥረት እንዲያደርግ ሲል ኢሰመጉ ጠይቋል። የኢፌዴሪ የህዝብ ተወካዮች ምክር ቤት የሴቶችና ህጻናት መብትን የሚመለከቱ ህግና ፖሊሲዎች እንዲጸድቁ ተገቢውን ድጋፍ እንዲያደርግ ሲል ኢሰመጉ ጥሪውን አቅርቧል። በአማራ ክልል 400 ሺህ ሰዎች ለተፈጥሮ አደጋ ተጋላጭ መሆናቸውን የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን አስታወቀ። በአማራ ክልል በ8 ዞኖችና በ34 ወረዳዎች 400 ሺህ ሰዎች ለተፈጥሮ አደጋዎች ተጋላጭ መሆናቸውን የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን አስታውቋል። የኮሚሽኑ ኮሚሽነር ዲያቆን ተስፋሁን በብሔራዊ የሜትሮሎጂ ትንበያ መሰረት የዘንድሮ ክረምት ከባድና ረዥም ጊዜ የሚሸፍን በመሆኑ ለጎርፍ፣ ለመሬት መንሸራተትና መሰል አደጋዎች እንደሚያጋልጥም ገልጸዋል። በሰሜን ሸዋ፣ ደቡብ ጎንደርና በዋግ ኽምራ ብሔረሰብ አስተዳደር የታዩ ክስተቶች መኖራቸውንም ጠቅሰዋል። በሰሜን ጎንደርና በአካባቢው በተከሰተው የመሬት መንሸራተት 23 ሰዎች ለሞት እንደዳረገም ተገልጿል። ዲያቆን ተስፋሁን ክረምቱ ከገባ ወዲህ በተለያዩ የተፈጥሮ አደጋዎች ምክንያት 2900 የሚሆኑ ሰዎች መፈናቀላቸውንም ገልጸዋል። አደጋ እየፈጠረ በመሆኑና ክረምቱ እስከ መስከረም 10 ድረስ ተጠናክሮ ሊቀጥል እንደሚችል በመግለጽ ህብረተሰቡ ጥንቃቄ እንዲያደርግም አሳስበዋል። ኮሚሽኑ የመንግስትና መንግስታዊ ያልሆኑ ድርጅቶችን በማስተባበር እንደሚሰራም አክሎ መግለጻቸውን አሚኮ ዘግቧል። የአየር መንገዱን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል በተባሉ 6 ግለሰቦች ላይ የምርመራ ማጣሪያ 14 ቀን ተፈቀደ። የፌዴራሉ ከፍተኛ ፍርድ ቤት በዛሬው ዕለት በዋለው ተረኛ ችሎት የፌዴራል ፖሊስ የአየር መንገድን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል ተብለው በተጠረጠሩ 6 ግለሰቦች ላይ የምርመራ ማጣሪያ 14 ቀን ፈቅዷል። በነሐሴ 16 ቀን 2016 ከአዲስ አበባ መቀለ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ ፈጥረዋል በተባሉ 6 ተጠርጣሪዎች በቁጥጥር ስር ውለው ፌዴራል ፖሊስ የሽብር ወንጀል ምርመራ መጀመሩን ማስታወቁም ይታወሳል። ከዚህ በተጨማሪ ተጠርጣሪዎቹ ከጸረ ሰላም ኃይሎች ተልዕኮ በመቀበል ተንቀሳቅሰዋል የሚል ክስም ተመስርቶባቸው ነበር። በዕለቱ በነበረው ጭጋጋማ የአየር ሁኔታ ምክንያት አውሮፕላኑ መብረር እንደማይችል ቢገልጽም ተሳፋሪዎቹ ከአውሮፕላን አንወርድም በማለት የአየር መንገዱን ሰራተኞች በተንቀሳቃሽ ምስል በመቅረጽ የአየር መንገዱ ላይ ጥቃት ለማድረስ ሲንቀሳቀሱ እንደነበር ጠቅሶ የጥርጣሬ መነሻውን ለጊዜ ቀጠሮ ችሎት ማቅረቡም ይታወሳል። ይህንንም ተከትሎ በተጠርጣሪ ጠበቆች በኩል ደንበኞቻቸው በዕለቱ ለጉዞ ወደ መቀሌ ለመሄድ በተዘጋጁበት ወቅት በበረራው መዘግየት ተበሳጭተው የተፈጠረ አለመግባባት እንጂ የሽብር ተልዕኮ ይዘው አይደለም የሚልና ፖሊስ ያቀረበው የጥርጣሬ መነሻ የሽብር ተግባሩ የማያሟላና የፍትህ ፖሊስንና የወንጀል መርህን ያልተከተለ ነው የሚል የመከራከሪያ ነጥብም አቅርበው ነበር። የግራ ቀኝ ክርክሩን የመረመረው ጊዜ ቀጠሮ ችሎት ጅምር የፖሊስ የምርመራ መዝገቡን በማስቀረብና በመመልከት እንዲሁም ተጠርጣሪዎቹ ቅዳሜ ዕለት በመጀመሪያ ደረጃ አራዳ ምድብ በተመሳሳይ ቀርበው የ20 ሺ ብር ዋስ ስለመፈቀዱ የሚገልጽ ማረጋገጫ በጠበቆቻቸው እንዲቀርብ በማለት ማረጋገጫውን ተመልክቶ ተጠርጣሪዎቹ በአዲስ አበባ ፖሊስ ሁከትና ብጥብጥ ማስነሳት መዝገብ መቅረባቸውን እንጂ በሽብር ወንጀል በፌዴራል ፖሊስ በኩል ያልቀረቡ መሆኑንም አረጋግጧል። በዚህም ፍርድ ቤት በተጠርጣሪዎቹ ላይ ለተጀመረው ምርመራ ማጣሪያ ጊዜ መስጠት እንደሚያስፈልግ በማመን የተጠርጣሪዎቹን የዋስትና ጥያቄ ለጊዜው በማለፍ ለፖሊስ የ14 ቀን የምርመራ ማጣሪያ ጊዜም ፈቅዷል። የሶማሌላንድ ፕሬዝዳንት ሶማሊያ እያደረገችብኝ ያለው የኢኮኖሚ ተጽዕኖ ሉዓላዊነታችን ላይ የተቃጣ ነው ሲሉ አስጠነቀቁ። የሶማሌላንድ ራስ ገዝ ፕሬዝዳንት ሙሴ ቢሂ ሶማሊያ በሶማሌላንድ ላይ ልታደርግ የምትፈልገው የኢኮኖሚ ተጽዕኖች በሶማሌላንድ ሉዓላዊነት ላይ የተቃጡ ናቸው በማለት አስጠንቅቀዋል። ፕሬዝዳንት ቢሂ በወቅታዊ የሀገራቸውና የሶማሌላንድ ጉዳይ አስተያየታቸውን የሰጡ ሲሆን የሶማሊያ ዛቻዎች ባዶ ልፋፍ ከመሆን አያልፉም ሲሉም ተደምጠዋል። ሶማሌላንድ ውስጥ መንቀሳቀስ የሚፈልጉ የቢዝነስ ኩባንያዎች የራስ ገዟን ሕግ ማክበር ይጠበቅባቸዋል ያሉት ፕሬዝዳንቱ ሕግ በማያከብሩ ኩባንያዎች ላይ መንግስታቸው እርምጃ እንደሚወስድም አስጠንቅቀዋል። የሶማሊያ መንግስት በሶማሌላንድ ውስጥ የሚንቀሳቀሱ የገንዘብ መላኪያ አገልግሎት ሰጪ ኩባንያዎች ከእንግዲህ ሶማሌላንድ የሚል ስያሜ እንዳይጠቀሙ ማስጠንቀቋን ተከትሎ ምላሽ የሰጠችው ሶማሌላንድ ይህ ማስጠንቀቂያ ተቀባይነት እንደማይኖረውም ይፋ አድርጋለች። ለበርካታ ዓመታት ከሶማሊያ ተገንጥላ ራሷን እያስተዳደረች የምትገኘው ሶማሌላንድ ከሶማሊያ ጋር ያላትን ውጥረት እየተባባሰ መጥቷል። በተደጋጋሚ ጊዜ በሶማሌላንድ ጉዳይ የተለያዩ ውሳኔዎችን ጨምሮ ማስጠንቀቂያዎችን እያሰማች ያለችው ሶማሊያ በቅርቡም በሶማሌላንድ ላይ የተለያዩ ውሳኔዎችን ብታስተላልፍም በራስ ገዟ አስተዳደር ግን ተቀባይነት ሊያገኝ አልቻለም። የሶማሊያ ዛቻዎች ባዶ ልፋፍ ከመሆን አያልፉም ያሉት የሶማሌላንድ ፕሬዝዳንት ሙሴ ቢሂ የሶማሊያ መንግስት እንቅስቃሴ ሉዓላዊነታችን ላይ የተቃጣ ነው በማለትም አስጠንቅቀዋል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ሀና ፍስሐ ይዛለች። በድጋሜ አብራችሁን ቆዩ።
ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። የኢትዮጵያ ብሔራዊ ባንክ በማዕከልና ክልሎች ባሉ የወርቅ ግዢ ቅርንጫፎች በኩል የሚገዛውን ወርቅ በተመለከተ መመሪያ አሻሻለ። የኢትዮጵያ ብሔራዊ ባንክ የወርቅ ግብይት ዋጋን አስመልክቶ የተሻሻለ የአሰራር መመሪያ በዛሬው ዕለት ይፋ አድርጓል። የወርቅ ዋጋን አስመልክቶ ከሐምሌ 24 ቀን 2016 ጀምሮ በስራ ላይ ውሎ በነበረው መመሪያ ውስጥ የተካተቱ አንቀጾች በሚከተሉ ድንጋጌዎች ተተክተዋል። የወርቅ መግዣ ዋጋ በኢትዮጵያ ብሔራዊ ባንክ ድረገጽ ላይ በየዕለቱ በሚገለጸው የውጭ ምንዛሬ መሸጫ ተመን ላይ ተመስርቶ የሚወሰን ይሆናል ብሏል። ወርቅ አቅራቢ ማህበራትን፣ ግለሰቦችን፣ ነጋዴዎችን ለማበረታታት ታስቦ የኢትዮጵያ ብሔራዊ ባንክ ባስቀመጠው አሰራር መሰረት አቅራቢዎች ላቀረቡት ወርቅ 95% ክፍያ በቅድሚያ በመውሰድና ቀሪውን 5% የዋጋ መጠበቂያ በማድረግ ወርቁን ለግዥ ማዕከላት ካስረከበበት ቀን ጀምሮ በ30 ተከታታይ ቀናት ከተመዘገበው ዋጋ መርጠው በሚያቀርቡት መሰረት ክፍያ እንደሚያገኙ ተገልጿል። 30ኛው ቀን የበዓላት ወይም የሳምንቱ የእረፍት ቀን ከሆነ እስከሚቀጥለው የስራ ቀን ድረስ ዋጋ መምረጥ የሚችሉ ሆኖ ከ30 ቀናት በኋላ ደንበኛው ካልቀረበ በ31ኛው ቀን በሚውለው የወርቅ ዋጋ ባንኩ የሚገዛ ይሆናል ተብሏል። ትላልቅ አምራቾችና ኩባንያዎች ከወርቅ ሽያጭ ከሚያገኙት ገቢ 50% በውጭ ምንዛሬ ለራሳቸው መጠቀሚያ እንዲሁም ደግሞ ቀሪውን 50% በዕለታዊ የውጭ ምንዛሬ መሸጫ ተመን እየታሰበ ክፍያ እንደሚያገኙ ተገልጿል። በአንድ ጊዜ ከ250.01 ግራም ጀምሮ እስከ 25 ኪሎ ግራም ወርቅ ለሚያቀርቡት ወርቅ አቅራቢዎችና በአንድ ጊዜ ከ25.01 ኪሎ ግራም በላይ ከአቅራቢዎች በመሰብሰብ ወርቅ ለብሔራዊ ባንክ ለሚያቀርቡ አቅራቢዎች ማበረታቻ እየተደረገ ግዢ እንደሚፈጸም ተገልጿል። ይህ ማሻሻያም ከነሐሴ 21 ቀን 2016 ዓ.ም ጀምሮ ተፈጻሚ እንደሚሆን የኢትዮጵያ ብሔራዊ ባንክ ማስታወቁን ከማህበራዊ የትስስር ገጹ ያገኘነው መረጃ ያመለክታል።
ቻፓ ፋይናንሻል ቴክኖሎጂና ኢስት አፍሪካ ትሬዲንግ ሃውስ በጋራ ለመስራት ተስማሙ። ቻፓ ፋይናንሻል ቴክኖሎጂና ኢስት አፍሪካ ትሬዲንግ ሃውስ በጋራ ለመስራት የሚያስችላቸውን የስራ ስምምነት ፊርማ በዛሬው ዕለት አከናውነዋል። የጋራ የስራ ስምምነቱ የኦንላይን ክፍያዎችን ለመፈጸም የሚያስችሉ አማራጮችን የሚያዘምንና የኢኮሜርስ የንግድና የግብይት ስራዎችን በቅልጥፍና እንዲሳለጡ ትልቅ ሚና እንደሚጫወት ተቋማቱ አስረድተዋል። በተጨማሪም የሀገሪቱን የቴክኖሎጂ ስርዓት ከማዘመን አንጻርም አንድ ግብዓት እንደሆነ ተገልጿል። የቻፓ ፋይናንሻል ቴክኖሎጂ መስራችና ስራ አስኪያጅ አቶ ናይል ኃይለማርያም የቻፓን ዓላማና ኢስት አፍሪካ ትሬዲንግ ሃውስ ከተቋማቸው ጋር መስራቱ የሚያገኘውን ጠቀሜታ በተመለከተ ተከታዩን ብለዋል።
አሁን ኢስት አፍሪካ ሆልዲንግን በሶስት መንገድ ነው empower እናደርገው ብለን ያሰብነው። አንደኛው ምንድን ነው? ከ local payment ኦች it could be ቴሌብር እንዳለ የ mobile money የምንላቸው ኤምፔሳ፣ ካቻ፣ እንዲሁም ደግሞ ATM ካርዶች፣ ባንክ account ኦች ከሁሉም አንድ account ላይ ብቻ ኢስት አፍሪካ ሆልዲንግ account ፈጥረው እዛ ላይ ገንዘብ ይገባላቸዋል ማለት ነው። ስለዚህ all reconciliation ገንዘብ የሚቀበሉበት መንገድ እንዳለ በቻፓ ነው ማለት ነው handle የሚደረገው። ስለዚህ እነሱ አሁን focus ኣቸው የሚሆነው ምን ላይ ነው ማለት ነው? Platform ኡ ላይ እና delivery ላይ ነው ብቻ ነው ማለት ነው። ክፍያው ሙሉ በሙሉ የቻፓ ስራ ነው ማለት ነው የሚሆነው። ስለዚህ የእነሱን አንድ ትልቅ headache solve አድርገናል ማለት ነው በአንድ በኩል። ቀጥሎ ደግሞ ምንድነው? የውጭ ሀገር ደግሞ buyer ኦች ካሉ አሁን ቻፓ ውስጥ ምን አለ? ቪዛ፣ ማስተርካርድ እና ፔፓል አለ። ስለዚህ አሜሪካንም ሀገር ያለ ሰው፣ ካናዳም ያለ ሰው፣ አውሮፓም ያለ ሰው እንዳለ ከኢስት አፍሪካ ትሬዲንግ በበሽ ገበያ ላይ ገብቶ መግዛት ይችላል ማለት ነው እና delivery ም ደግሞ እነሱ ማድረግ ይችላሉ ማለት ነው። ስለዚህ ይህ ማለት ምንድን ነው? ያላቸውን customer ከሚሊዮኖች ወደ ቢሊዮኖች አሳደግ ነው ማለት ነው።
የቻፓ ፋይናንሻል ቴክኖሎጂ ቢዝነስና partnership manager ብሌን ሽፈራው ከኦንላይን ክፍያዎች በተጨማሪም ድርጅቶች ወጪና ገቢውን ባሉበት ቦታ ሆነው መከታተል ስለሚችሉበት ቻፓ dashboard ጠቀሜታ ይህንን ብለዋል።
Dashboard ኣችን ማለት በጣም data driven የሆነ ነው። የ data ደግሞ value ገና ህዝባችን አላወቀውም። አሁን ለምሳሌ በበሽ ገበያ እንኳን ብንመለስ ከአዲስ አበባ ይሁን፣ ከጎንደር ይሁን፣ ከናዝሬት ይሁን፣ ከማንኛውም ቦታ ክፍያ ሲፈጸም መከታተል ይችላሉ። ከየት አካባቢ ነው ብዙ ሰው የሚገዛን? እንዴት ነው አሁን አዲስ አበባ በጣም ጥሩ የሄደ ከሆነ ወይስ በቃ ሰሜን ኢትዮጵያ ውስጥ እንዴት ነው መጨመር የምንችለው አካሄዳችን ብለው በ dashboard ኣችን ማወቅ ይችላሉ። Marketing ኣቸውን improve ማድረግ ይችላሉ። ከሱም አልፎ ደግሞ የትኛውን account ነው ህዝቡ የሚጠቀመው፣ የትኛውን product ኣችንን ነው የሚገዙት፣ ለምን ወይም አንዱን product አቁመው ወይም አንዱ ላይ ማትኮር ይችላሉ፣ ወይም ደግሞ ሌላዎቹንም product ኣቸውን እንዴት አድርገን ማበረታታት እንችላለን ማለት የሚችለውን ጥያቄ በቻፓ dashboard መመለስ ይቻላል።
የኢስት አፍሪካ ትሬዲንግ ሃውስ ስራ አስኪያጅ እና managing partner ኤላብ ጌታቸው ተቋማቸው ከቻፓ ፋይናንሻል ቴክኖሎጂ ጋር አብሮ ለመስራት በመስማማቱ ደስተኛ መሆናቸውን ተናግረው ሌሎች ድርጅቶችም ከቻፓ ጋር አብሮ ቢሰሩ ስለሚያገኙት ጠቀሜታ ይህንን ብለዋል።
Digital inclusion ለሁላችንም የማይቀር አካሄድ ነው። ይሄ አሁን ዛሬ የተፈራረምነው ስምምነት ከቻፓ ጋር እንግዲህ ሁለት ዋና ዋና ጥቅሞች አሉ። አንደኛው እንግዲህ ዓለም እየዘመነች በሚሄድበት ሰዓት ላይ ቅድም እንዳነሳሁት አንድ ምርት በአገራችን ለምሳሌ ከፋብሪካ ለተጠቃሚ ብለን እንዳነሳነው ሂደት አሁን በሀገር ውስጥ ነው እየተንቀሳቀስን ያለ ነው፣ ለሀገር ውስጥ ነው። ይሄንን platform e-commerce ኡን ስንጀምር ዓለም አቀፍ እይታና ተደራሽነት እንዲኖረን ያገኛል። አሁን አዳዲስ ቴሌብር እንደዚሁም ደግሞ አሁን እነ ቻፓ ሌሎችም የ digital platform ኦች እየጠነከሩ እየበረቱ በመጡበት ሰዓት ላይ ያው formal ኢኮኖሚው ይሄ ግንኙነቱ more digital more formal እየሆነ የሚሄድበት፣ informal ኡ ደግሞ እየቀረ የሚሄድበት አካሄድ ነው የሚሆነው። So ቅድም ያልኩት ሰንሰለቱን የማሳጠር እንደዚሁም ደግሞ ተገቢውን ወይም transparent በሆነ መልኩ ስራ የመስራት ኃላፊነት እንደዚሁ ነጋዴዎች ላይ ይጣላል እና የሚታይ ነገር ይሰራል ማለት ነው። ያው አገራችን እንግዲህ ካሉት ምስራቅ አፍሪካ ላይ እንደውም ካሉት ኢኮኖሚዎች በሙሉ ወደኋላ ቀርታ ቢሆንም አሁን ግን በጣም በፍጥነት ይሄ ነገር እየጨመረ እየመጣ ነውና ከዚህ በኋላ ምንም አማራጭ የሌለው ሂደት ነው የሚሆነው። ሁሉም ወደዚህ እንደሚገባና ተጠቃሚም ደግሞ እንደሚሆንበት ከወጪ ቁጠባ አንጻር፣ ከ convenience ባለንበት ቦታ እነዚህ ነገሮች የማግኘት እድሉ በጣም እየጨመረ ስለሚመጣ ፈልገን እንደውም የምንገባበት አካሄድ ነው የሚሆነው።
ቻፓ ፋይናንሻል ቴክኖሎጂ የተመሰረተው እንደ አውሮፓውያን አቆጣጠር በ2021 ሲሆን በ3 ዓመት ውስጥም 18 ቢሊዮን ብር ግብይት መፈጸሙንና በኢትዮጵያ ከ18 ባንኮች ጋር እንዲሁም ደግሞ ከውጭ ሀገር ባንኮች ጋር ትስስር መፍጠሩም ተገልጿል። ኢትዮጵያና ሳውዲ አረቢያ የጋራ የንግድ ምክር ቤት ማቋቋማቸው ተገለጸ። ኢትዮጵያና ሳውዲ አረቢያ የጋራ የንግድ ምክር ቤት ማቋቋማቸውን የሳውዲ ቻምበር ፌዴሬሽን አስታውቋል። ምክር ቤቱ በተለይ በግብርና፣ ማዕድን፣ በምግብ ኢንዱስትሪ፣ ቱሪዝም፣ ሪል ስቴትና ኮንስትራክሽን ዘርፎች ላይ አተኩሮ ይሰራል ተብሏል። የሁለቱ ሀገራት የንግድ ምክር ቤት መቋቋሙ የተገለጸው የሳውዲ የውጭ ንግድ ጠቅላይ ባለስልጣን የምክር ቤቱ ምስረታን ማጽደቁን ተከትሎ መሆኑን ሳውዲ ጋዜጣ ዘግቧል። አብዱላህ አላጂሚ የምክር ቤቱ ሊቀመንበር ሆነው ሲመረጡ ኦማር አልካራሺና ሚስፍር አልሻህሪን ምክትል ሊቀመንበሮች ሆነው መመረጣቸውም ተገልጿል። የምክር ቤቱ ሊቀመንበር አብዱላህ አላጂሚ ኢትዮጵያ እንደ አውሮፓውያን አቆጣጠር በ2022 ወደ 205 ቢሊዮን ዶላር የሚጠጋ የሀገር ውስጥ ምርት በማስመዝገብ ከአፍሪካ ታላላቅ የኢኮኖሚ ባለቤቶች አንዷ መሆኗን ተናግረዋል። በሳውዲ አረቢያና በኢትዮጵያ መካከል ያለው የንግድ ልውውጥ መጠንም ከ1.3 ቢሊዮን ሪያል እንደማይበልጥ የገለጹት አላጂሚ አክለውም የምክር ቤቱ መቋቋም ለሳውዲ የውጭ ንግድና በኢትዮጵያ የታቀዱትን ዘርፎች ለማሳካትም ጉልህ ሚና እንደሚጫወት ገልጸዋል። በተጨማሪም የምክር ቤቱ መቋቋም ለኢንቨስትመንት ምቹ ሁኔታ እንደሚፈጥርና ከማዕከላዊ አፍሪካ ጋር የሚደረገውን የንግድ ልውውጥ እንደሚያሳልጥም ተናግረዋል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁ ሲመስሉ ነበር። ወደ አውደ ዜናችን ልመልሳችሁ።
የተወዳጅ ተመልካቾቻችን ስትከታተሉት የነበረው የዕለተ ማክሰኞ ነሐሴ 21 2016 ዓ.ም የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት